የእግዚአብሔር ቃል ባህሪ፣ የእግዚአብሔር ቃል ችሎታው፣ የእግዚአብሔር ቃል አሰራሩ፣ የእግዚአብሔር ቃል ስልጣን የሚለውን ነው እየዳሰስን ያለ ነው። ኧረ አሜን አሜን። ለምን ከዛ standpoint ካልተነሳን ለመናገር ወይም ለ declaration ኑ ወገብን በቃ ወገብን በቃ ያቅታል። እግዚአብሔር ቢሰራም ባይሰራም እጸልይልሃለሁ ሳይሆን ያለንን እንሰጥሃለን። ኧረ አሜን አሜን። ያለንን እንሰጥሃለን። በኢየሱስ ስም ተነስና ምን በል። አዎ፣ ለምን የስሙን ስልጣን ምን ይላሉ? ያውቃሉ የሚለው ነው እዚህ ጋር የሚያሳየው። ስለዚህ ስለ እግዚአብሔር ቃል ባህሪ፣ ስልጣን፣ ችሎታ፣ አሰራር ማወቅ። For the word that God speak is ይላል። የእግዚአብሔር ቃል፣ ቃል እግዚአብሔር ምን የሚለው? የሚናገረው የሚል። ስለዚህ ከእግዚአብሔር የሚነገረው ቃል ምንድን ነው ማለት ነው? ሕያው። That means ተናጋሪው ምን ይወስነዋል? Determine ያደርጋል። ለሕያውነቱ determine ያደርጋል። ለምሳሌ እግዚአብሔር አዳምን ምን አለው? ራቁትህን እንደሆንክ ማን ነገረ? ምን ማለት ነው? እኔ አይደለም ራቁት ያልኩህ። በአንተ ሕይወት ውስጥ ማን ነው የተናገረው? በአንተ ነገር ውስጥ ያወጀው ማን ነው? ሕይወትን እንዲህ ያለው። ለምሳሌ እኔ እየተናገርኩኝ በልቤ ምን ይመጣል? እኔ ብቻዬን ቀረሁ። ነቢዩ አለ። ምን ሆነሃል ሲለው ብቻዬን እኔ ብቻ ምን አልኩ ቀረሁ። በእውነት ብቻውን ቀርቷል? እስቲ የሚመልስ ጮክ ብላችሁ ቀርቷል? አልቀረም። እሱ ጋር ግን አንድ ስሜት መጣ። ምን? ብቻዬን ቀረሁ። ነገር ግን እኮ እንዴ ማን ነው ያለ? 7000 አለ። አንተ ብቻ አይደለም ያለው፣ ሌላም አለ። አንተን ያላወቅከው። ይሄ feeling ያመጣብህ ማን ነው? ሰይጣን። ምን ሆነሃል? አያችሁ፣ አንዳንድ ጊዜ እግዚአብሔር ሰዎችን የሚልክልን ምንድን ነው ማለት ነው? ማየት እንድንችል አለ። አይዞ ብቻን አይደለም፣ እኛ አለን፣ እንትን አለ፣ እንደዚህ አለ። ከዛ በኋላ ተነሳ፣ ምን በላለው? ተነስ ብላ። የምትሄድበት ብዙ መንገድ አለ። 7000 አሉ፣ አንተ የማታውቃቸው። አየህ፣ የእግዚአብሔር ቃል ካልመጣልን በስተቀር የሌላ የሚመጣ አለ፣ ሌላ ስብዕና ሊሰጠን ማለት ነው። ያንን ተቀብለን ያንን እንድንኖር ማለት ነው የሚያደርግ። እሱን አሁን በቃሉ እንሽረዋል። ኧረ አሜን። እኔ እግዚአብሔር የሚናገረኝን ወደምንልበት ማለት ነው። የኔ ስብዕና የኔ ነገር የሚጀምረው define የሚያደርገኝ እኔ እንዲህ ነህ የሚለኝ፣ ሰው ነህ የሚለኝ። አንዳንድ ጊዜ የሆነ አንድ አባባል ልክ ወይ ሱፍ ስታረጉ ወይም የሆነ ውይ ሰው ሆንክ ዛሬ ምን በላ ሰው ሆንክ እና ልጄ ሰለሞን ወይ ሰው ሁን ሲል እኮ ልብስ ልበስ ሱፍ በሱፍ ሁን እያለው ስለ ስብዕናው ነው፣ ስለ አስተሳሰቡ ነው፣ ስለ ስርዓቱ ነው፣ እግዚአብሔርን ስለ መፍራቱ እንጂ ስለ ልብስ አይደለም። ንጉሥ ቤት ልብስ ጥያቄ ነው፣ መዓት ነው ያለው። ስለ ብር የሚያስበው ነገር የለም። ስለ አለ ነገር የሚታሰብ ነገር የለም። ልጄ ሰለሞን ሆይ ሰው ሁን ያለው ስብዕናውን ነው፣ ስለ ማንነቱ ነው። ሌላው ነገር ሁሉ በንጉሥ ቤት ምን ብሏል? ሞልቷል። ስለዚህ እግዚአብሔር እየተናገረ ያለው ነገር በትክክል ማወቅ አለብን። ከእግዚአብሔር አፍ የሚወጣው ሕያው ቃል ነው። ስለዚህ እኛ ከመናገራችን በፊት የእግዚአብሔር ቃል ችሎታው፣ ባህሪው፣ አሰራሩ ምን አይነት እንደሆነ ማወቅ አለብን። ስለዚህ ስለ ሕያውነቱ ባለፈው 12 ላይ አይተናል። ባለፈው እንግሊዘኛውን አነሳለሁ እንዳልኳችሁ እሱን ምን እንደሚያደርግ፣ የእግዚአብሔር ቃል ምን እንደሚያደርግ ማየት አለብን። እንደገና ደግሞ ሕያው የሆነው የእግዚአብሔር ቃል ምን እንደሚያደርግ እናያለን። 6 ላይ ግን ማንሳት የምፈልገው ዮሐንስ 6 ላይ ብዙ ጊዜ የምታውቁት አለ። እኔ በፍጥነት አነበዋለሁ። ምን ይላል? 6:63 ላይ ምን ይላል? ሕይወትን የሚሰጥ መንፈስ ነው አላቸው። ስጋ ምንም አይጠቅምም። እኔ ሕይወትም ነው አላቸው። ሕይወትን የሚሰጥ ነው። እንደገና ምንድን ነው? መንፈስ ነው፣ ሕይወት ነው አላቸው። እዚህ ጋር ምንድን ነው እየተናገራቸው ያለ? እኔ እስቲ ኢየሱስ በል የሚናገረው ቃል ሕይወት የሚሰጥ ምን ማለት ነው? በሕይወትሽ ውስጥ ድካም እንኳ ካለ የእግዚአብሔር ቃል ወደ አንቺ ሲመጣ አንቺን ሕያው የሚያደርግ፣ revive የማድረግ፣ እንደገና የማቀስቀስ፣ እንደገና የማቆም ኃይል አለ። ቃል ስትፈልጉ ከዚህ አንጻር ነው መፈለግ ያለበት። እንደ ሙዚቃ አይደለም መሆን ያለበት። የእግዚአብሔር ቃል መጣ ማለት አንተን ሕያው ያደርጋል። ኧረ አሜን አለ። ነገርን ይቀይራል። ድንዙዝ አያደርግም። ዝም ብሎ ለመጥማት አያደርግም። ያነሳል። መንፈስ ገባብኝ አለና ምን አለ? አቆመኝ። ኧረ አሜን አለ። አንተ ይህንን ጠየቀው፣ እነሆ እነዚህ አጥንቶች ሕያው ይሆናሉን? እግዚአብሔር ሆይ አንተ ታውቃለህ። አንተም የሰው ልጅ ሆይ በእነዚህ አጥንቶች ላይ ትንቢት ምን በል ተናገር። ምን ማለት ነው? Speak the word። ያም አጥንት ምን ሆነ? ጅማት መገጣጠም ጀመረ። You can imagine፣ በአንዴ ሰራዊት ሆነ አይደለም ምለው፣ it's a process ነው። አያችሁ፣ ምንድን ነው የሚያሳየው? ጅማት ሆነ፣ ህይወት ሆነባቸው። ከዛ ተገጣጠሙ። ከዛ ምን አሉ ይላል? ሰራዊቱ። ህይወታችን እንደዚህ ነው የሚቀጥለው። ኧረ አሜን አሜን። አያችሁ፣ የሆነ ምታት እየነገሩ ነው እኮ። በቃ ተተኮሽ፣ ሄድሽ፣ ዞርሽ፣ ከዛ አትሄድም፣ እዛው ነች። የእግዚአብሔር የባህሪው ምን አልኩኝ? As a word of God, his character, as process ኡ፣ አሰራሩ፣ ባህሪውን ስታውቁ ከእንዲህ ያለ ከ illusion ትምህርት ትጠበቃለህ። ኧረ አሜን። ባለፈው ነግሬያችኋለሁ። 70ው ዓመት ከተፈጸመ በኋላ ስለዚህ you have to wait until that በቃ fulfillment ውስጥ ያለ prophecy። ዳንኤል ይጠብቅ ነበር፣ ይጸልይ ነበር። የማይለወጡ እግዚአብሔር በ season የመደባቸው ቃሎች አሉ። ብርሃን ሆነ ጨለማ ሆነ አንድ ቀን መጠበቅ አለ። ኧረ አሜን። በቃ ምን ማለት ነው? እግዚአብሔር እንደዚህ ያደረገዋል። የእግዚአብሔር ጣልቃ ገብነት ሆኖ የገባው አንዳንድ ነገሮች አሉ በሕይወት ውስጥ። በተረፈ ግን ኢየሱስ ክርስቶስ በመንፈስ፣ በጸጋ፣ በሞገስ፣ በሰውና በእግዚአብሔር ፊት ያድግ ነበር እስከ ተቀጠረለት ጊዜ ቀን ድረስ። ኧረ አሜን። ሕፃኑ ምንም የሁሉ ጌታ ቢሆን ቀን እስከ ተቀጠረለት ጊዜ ድረስ በጠባቂዎች ስር ነበር። ኢየሱስ ክርስቶስ በ process መድረስ ያለበት ጋር ደረሰ። ለምን? የእግዚአብሔርን ቃል ባህሪ ያውቀዋል። አሜን። መድረስ ያለብሽ ቦታ ላይ እግዚአብሔር ሊያደርስሽ ፍቀጂ። ኧረ አሜን አለ። በአንቺ ሕይወት ውስጥ ስራን እንዲሰራ፣ process ን እንዲያደርግ፣ እንዲፈውስሽ፣ እሱ ሰብሮናል፣ እርሱ ይጠግናል። ኧረ አሜን። ሰው ዛሬ በጣም የ church ን mess በህይወት in globally የምታዩት፣ አብሶ በአበሻው crisis ውስጥ የምታዩት ምንድን ነው ስትሉ እነዚህ ችግሮች ናቸው። የእግዚአብሔርን የቃሉን አሰራር ባህሪ ባለመረዳት የሚደረጉ ፍጥነቶች። ከሰራን ግን ከእግዚአብሔር ቃል ጋር አብረን ይህን መጸለይ ያለብን። እግዚአብሔር ሆይ ደመናው ሲንቀሳቀስ አብሬ እንድንቀሳቀስ፣ ሲቆም ደግሞ አብሬ ምን እንድቆም የሚል አካሄዶችን በሕይወታችን ላይ መልመድ መቻል አለብን። እነዚህ የእግዚአብሔር ባህሪዎች ናቸው፣ የእግዚአብሔር አሰራሮች ናቸው። ስለዚህ 70ው ዓመት ከተፈጸመ በኋላ አላቸው። በቃ ማለት ምን በጣም የሚገርመው ግን በዛ በምርኮ ዓለም ውስጥ በምርኮ ሰዓት ውስጥ ምን እንዳላቸው ታውቃላችሁ? ብዙ፣ ኧረ አሜን፣ ተስፋፉ፣ ተባዙ። አየህ፣ እዛ ውስጥ ሆነ በድብርት ቁም አይደለም የሚለው፣ ብዛ፣ ተስፋፋ፣ ግዛ፣ ኑር፣ እንደዚህ ነው የሚለው። ስለዚህ የእግዚአብሔር ቃል ይህንን የሚያሳየን አንደኛው nature ኡ ምንድን ነው? የሚሰራ ነው፣ ሕያው ነው፣ ሁለት አፍ ካለው ሰይፍ ይልቅ እጅግ ምን ያለ ነው? የተሳለ ነው። መንፈስና ነፍስን እስኪለይ ድረስ ምን ይላል? ይወጋል። የልብንም ሀሳብ ስሜት ሁሉ ምን ይላል? ይመረምራል። ሁሉም በሚያይ በእርሱ ፊት ሁሉ ነገር ምን ያለ ነው? የተራቆተ። ይሄ የእግዚአብሔር ባህሪ ነው ማለት። ስለዚህ ራሳችንን ግልጽ አድርገን በእግዚአብሔር ፊት መመላለስን መልመድ አለብን ማለት። አንደኛው ይሄ የእግዚአብሔር ቃል ባህሪ አንደኛው እኔ የምነግራችሁ ቃል ሕይወትን የሚሰጥ ምንድን ነው? መንፈስ ነው። ስለዚህ የእግዚአብሔር ቃል ወደ እናንተ ሲመጣ፣ በጉባኤ ደረጃ ሲመጣ ምንድን ነው የሚያደርጋችሁ? ምን ይሰጣችኋል? ህይወት። You impart life, life of Christ። በዚህ ቦታ የሚነገረው ቃል የህይወታችን ነገር፣ የእናንተን part በኋላ እነግራችኋለሁ። የእናንተ part የመጣችሁት ነገር ልትበሉ አይደለም፣ ህይወትን። ኧረ አሜን። አንደኛው በ church vision ኣችን ውስጥ አንደኛው ምንድን ነው? Reformation። የሚቀጥለው ምንድን ነው? Building the body unto perfection። መጨረሻው ምንድን ነው? Impartation ነው። Impartation ምንድን ነው? ጸጋን ምን እንድትሉ? እንድትካፈሉ። ስለዚህ እግዚአብሔር ኃይልን፣ ጸጋን፣ የእግዚአብሔርን ነገር ምን እንድትሉ ከዚህ ቦታ ከእግዚአብሔር ከጉባኤው ምን ሲል ሲለቀቅ እናንተ ምን እንድትሉ ነው? እንድትካፈሉ። ምን ነው የምትካፈሉት? እስቲ ህይወት በል። ኧረ አሜን። እኔ የምነግራችሁ ቃል ምን የሚሰጥ ነው? ህይወት። እስቲ እኔ የመጣሁት ከክርስቶስ አፍ የሚነገረውን ቃል በመስማት ህይወትን ልካፈል። ኧረ አሜን አለ። ህይወት ነገርን አይደለም church ላይ የምትካፈለው፣ ጠብን አይደለም የምትካፈለው፣ ምንን ነው? የክርስቶስን ምን? ህይወት። ይሄ የእግዚአብሔር የቃሉ ባህሪ ነው። አንደኛው ነው። የእግዚአብሔር ቃል በህይወታችን ውስጥ ይህ ህይወት ማለት ነው። ይህ የህይወት ቃል የመጀመሪያ የእግዚአብሔር ቃል የሚሰራ ነው። እስቲ የእግዚአብሔር ቃል በሉ። የሚሰራ። በጣም ባጭሩ ነው የምነግራችሁ። አንተ የት ነበርክ? እኔ ምድርን ምን ስል ስመሰርት አለው። እግዚአብሔር ብቻውን ሰራ ብለናል። ኢዮብ ላይ አልነው think 38 ላይ ምንድን ነው የሚለው? እኔ ስመሰርት ምድርን አንተ የት ነበር አለው። ስለዚህ እግዚአብሔር በብቻው ሰራተኛ እንደሆነ፣ ሲናገር ነገሮችን እንደሚሰራ አይተናል። ቀጥሎ ደግሞ እግዚአብሔር ከሰው ጋር፣ እግዚአብሔር ከምን ጋር? ከሰው። እኔ ከአንተ ጋር ነኝ ብሎ ደግሞ እግዚአብሔር ከማን ጋር ይሰራል? ከሰው ጋር። ብዙ የምናያቸው ነገሮች ስላሉ ነው አጭር አጭር ማለት ነው። እግዚአብሔር ከአንቺ ጋር ሆኖ፣ እግዚአብሔር ከኔ ጋር ሆኖ ምንም የሚሰራ፣ እግዚአብሔር ከኛ ጋር ሆኖ የሚሰራ አማኑኤል። እስቲ አማኑኤል በል። እስቲ አማኑኤል በል። እንደገና አማኑኤል በል። እግዚአብሔር ከህዝቡ ጋር። ኧረ አሜን። እግዚአብሔር መጀመሪያ መቼ ብቻው፣ እንደገና ምን ህዝቡ ምን ይሉታል? አማኑኤል ይሉታል። እግዚአብሔር ከማን ጋር? ከህዝቡ ጋር። ኧረ አሜን አለ። አሁን እግዚአብሔር መስራት የፈለገው ብቻውን ሳይሆን ከአንተ ጋር፣ ከኛ ጋር። ይህ ማመን አለብን። ይህ መገንዘብ አለብን። እግዚአብሔር ቃሉ በራሱ ምን ይላል አልኩኝ? ሕያው ነው። እንደገና ምን ይላል? ይሰራል። እንደገና ምን ይሰጣል? ህይወት ይሰጣል። ሁሉን የሚያይ ነው። በእርሱ ፊት ሁሉ የተራቆተ ነው። የልብን ሀሳብ ይመረምራል። ይሄ character of the word of God። እግዚአብሔር ቃል ሲመጣ search ያደርጋል። ልብን ሁሉ የስሜትን ሁሉ ሀሳብ ምን ይላል? ይመረምራል። Name of Jesus authority ነው። እኔ ያለኝ አንድ ነገር ነው። እሱ የማን ስም ነው? የኢየሱስ ስም። ያለንን እንሰጥሃለን ብለው ሲጠባበቅ እያለ ላጥ አድርገው በኢየሱስ ስም ሲሉት ቀጠለ። ምን ቀጥ አድርገው ስትሉ የስሙ ስልጣን። ኧረ አሜን። አያችሁ፣ የምናውቀው ይሄንን point ካላወቅን፣ ይሄ መረዳት ከሌለ የልምድ ነው የምንጸልየው። የልምድ ሃይማኖት እስቲ እንጸልይ ብለሽ የልምድ ነው በቃ ምናምን በቃ no, no። የእግዚአብሔር ቃል ሕያው፣ የእግዚአብሔር ቃል ይሰራል። ምድርን ሲያጸና አንተ የት ነበርክ አሉ። ስመሰርት አንተ የት ነበርክ? እግዚአብሔር በባዶ ይሰራል፣ በብቻው ይሰራል። ሰማይ ይሁን ያለ ይሰራል። ከፍታውን ነገሩን በሰማይን ያንጠለጠል ያጸና፣ ውኆችን በክንዱ የሚሰነዝር እግዚአብሔር፣ ይህ ትልቁ እግዚአብሔር ደግሞ እንደዚህ አለ፣ አማኑኤል አለ፣ ከኔ ጋር ሆነ፣ በእኔ ውስጥ አደረ። አሁን ከኔ ጋር ሆኖ ሊሰራ። ይሄ እኔ ጋር መምጣት አለ። ከዛም በኋላ እግዚአብሔር ከኔ ጋር ሲሆን የሚሰራው ነገር የማወቅ አለብኝ። እግዚአብሔር ምድርን ያጸና ሁሉም ነገር አድርገ በእኔ ሆኖ ከኔ ጋር ሆኖ ሰራ። እግዚአብሔር ለእኔ ሲሰራ፣ የሚቀጥለው ደግሞ እግዚአብሔር ለእኔ ሲሰራ፣ በቃሉ ዙሪያ ነው የምናወራው። እግዚአብሔር ለእኔ ምን ሲሰራ የሚለው ይሄ በጣም ወሳኝነት የሆነው ቃል ነው። ይህ አንደኛ ተሰሎንቄ ምዕራፍ 2 ላይ የምናየው ነው። እሱንና እንግሊዘኛውን የ Amplified ኡን አነባለሁ። አንደኛ ተሰሎንቄ ላይ፣ አንደኛ ተሰሎንቄ ምዕራፍ 2 ላይ እንደዚህ ይላል። እንዳልኳችሁ faith ን ለብቻው እናያለን። ለእናንተ ቁጥር 9 ጀምሮ። ለምንድን ነው ይህን የምናገረው? ድካማችንና ጥረታችን ከንቱ እንዳይሆን እግዚአብሔር በእናንተ እንዲሰራ። ወንድሞች ሆይ፣ ድካማችን ጥረታችን ትዝ ይላችኋል። ከእናንተ በአንዱ ስንኳ እንዳልከብድ ሌሊትና ቀን እየሰራ የእግዚአብሔር ወንጌል ለእናንተ ሰበክን። አሁን ብዙ ለፍተው ነው፣ በዋጋ የተሰበከ ስብከት ነው። ስብከት እየሰሩ የሰበኩት ወንጌልን ሰበክን። ወንጌሉን የሰበክነው ግን ድካማችን ዝም ብሎ ከንቱ መሆን የለበትም። የእግዚአብሔር ቃል በራሱ ይሰራል። የእግዚአብሔር ቃል ብቻውን ይሰራል። አሁን ደግሞ ወደ እናንተ ሕይወት መጥቶ ምን ማለት አለበት? መስራት አለበት። ኧረ አሜን። ይህንን እንደዚህ ያዙት። አንደኛ ተሰሎንቄና ዕብራውያንን ነው የማሳያችሁ። ድካማችን በከንቱ እንዳይሆን። Okay። ምን ይላል? በእንዴት ያለ ቅድስና ጽድቅ ነቀፋ በሌለበት ኑሮ እንዴት እንደሄድን እናንተ እግዚአብሔር ምስክሮች ናችሁ። ወደ መንግስቱ ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርን እያለ ካለ በኋላ 13 ላይ ነው የምፈልገው። ስለዚህ የመልእክትን ቃል፣ እስቲ ስለዚህ በሉ፣ የመልእክት ቃል እርሱም የእግዚአብሔር ቃል። ኧረ አሜን አለ። አያችሁ አሁን the same the word of God ምንድን ነው? ሕያው ነው። ምን የሚል ነው? የሚሰራ ነው ብለናል። አሁን የእግዚአብሔር ቃል በብቻው ሲሰራ የሚለውን አሳይቻለሁ፣ ጠቁሜያለሁ። እንደገና የእግዚአብሔር ቃል function ሲያደርግ ሲሰራ ምንድን ነው? ሕያው ነው፣ የሚሰራ ነው፣ ይመረምራል የሚለውን አይተናል በአማርኛ። ከዛም በኋላ ከእኛ በተቀበላችሁ ጊዜ፣ አሁን ደግሞ እዚህ ጋር ምንድን ነው ማለት ነው? ይህ የሚሰራውን ቃል ከእኛ ምን ስትሉ ስትቀበሉ። ይሄ ጉባኤ በደንብ አሜን መልመድ አለብን። ሲቀበል፣ ኧረ አሜን። For your benefit ማለት ነው። ለምን የእኛ ደስታ ድካማችን ከንቱ እንዳይሆን ምን ማለት ነው? እየሰራን ነው የምናገለግላችሁ፣ እየለፋን ነው የምናገለግላችሁ። አንድ ነገር ግን expect የምናደርገው በእናንተ ህይወት ውስጥ የመልእክቱ ቃል እናንተ ውስጥ ገብቶ መስራት የሚገባው እንዲሰራ፣ ኧረ አሜን አሜን። እናንተ ውስጥ ለውጥ እንዲያመጣ። ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ ወተት እንዳት ናችሁ። እንደገና የመጀመሪያ ትምህርት፣ እንደገና ሕፃናት ትሆናላችሁ። ቆሮንቶስ ላይ እናንተ ስጋውያን ናችሁ። እንደገና እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ ትላለህ። You are carnal አላችሁ። አልሰራም ማለት spirituality በእናንተ ህይወት ውስጥ የለም ማለት ነው። ሰው በጎሳ ሲያስብ፣ በዘር ሲያስብ it's a carnal Christianity ውስጥ ነው ያለው። He's not spiritual። የእግዚአብሔር ቃል እንደሱ አይደለም። በዘር አስቦ በአገልጋዮች ሲመዳደብ እንኳን እኔ የአጵሎስ ነኝ፣ እኔ ደግሞ የኬፋ ነኝ፣ እኔ ደግሞ የጳውሎስ ነኝ ስትሉ ስጋዊ ናችሁ አላችሁ። አየህ፣ የእግዚአብሔር ቃል በሕይወት ሲሰራ ዘረኛ አይደለም የሚያደርግህ፣ መደብ ውስጥ አይደለም የሚያስገባ፣ መንፈሳዊ ያደርጋል። ኧረ አሜን። Really ነው የምላችሁ። ጩኸታችን፣ ድካማችን፣ በኢንተርኔት ውስጥ የምንጮኸው፣ በኦንላይን ውስጥ የምንጮኸው አንተ ህይወት እንድታገኝ እንድትለወጥ እግዚአብሔር ቃል በአንተ ውስጥ ማምጣት ያለበትን እንዲያመጣ እንጂ ሱስ የለም።
ይህንን መረዳት አለ። ድካማችን በከንቱ እንዳይሆን። ከንቱ የሚሆነው ምንድን ነው? እግዚአብሔር የሚጠብቀው ነገር አለ። ለወይኔ ያላረኩላት ቦታ፣ ለወይኔ ቦታ ያላረኩለት ምን አለ? ፍሬ ያፈራል ብዬ ስጠብቅ ቆምጣጣ ፍሬ ያፈራል። የቆምጣጣ በብዙ ልትተኩት ይቻላል። ሰው ተምሮ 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 ካልተለወጠ፣ ነገሩ ካልተለወጠ፣ ነገረኝነቱ፣ ባህሪው፣ ነገሩ፣ ተንኮሉ፣ ክፋቱ ካልተለወጠ አደገኛ ውስጥ ሁኔታ ውስጥ ነው ያለው። ለምን? የእግዚአብሔር ቃል በባህሪው ይሰራል፣ ሕያው ነው። ኧረ አሜን። አንቺን የመለወጥ ሰማይን ያቆመ እንዴት አንቺ የእግዚአብሔር ቃል ይሄ serious የሆነ ነገር ዘምረን መጥፋት የለብን፣ ሰብከን መጥፋት የለብን። ይህንን ማወቅ አለብን። ስለዚህ እኛ ድካማችን ጥረታችን ትዝ ይላችኋል አለ። Why ከሀገር ሀገር ከእስራኤል ተነስቶ ወደ ተሰሎንቄ ለምን ይሄዳል? ለምን መርከቡ ይሰበራል? ለምን እንቅልፍ ያጣል? ለምን በሌሊትና በቀን ይሰራል ስትሉ በእናንተ ሕይወት ውስጥ የእግዚአብሔር ቃል influence እንዲያደርግ፣ መስራት ያለበትን የሕይወት ባህሪ እንዲሰጣችሁ ለዚህ ነው የምንለፈው አላቸው። ስለዚህ ከኛ በሰማችሁ ጊዜ አላቸው፣ ከኛ በተቀበላችሁ ጊዜ በእውነት እንዳለ፣ በመጀመሪያ እስቲ በእውነት በል እንዳለ። The word of God is true። የእግዚአብሔር ቃል እስቲ እውነት ነው በል። ቃልህ አለ ኢየሱስ ራሱ ዮሐንስ 17፣ ቃልህ ምንድን ነው አለ? እውነት ነው። በቃልህ ምን በላቸው? ቀድሳቸው። በቃልህ ምን በላቸው? ጠብቃቸው። ምንድን ነው የሚያሳየው? ቃሉ የመጠበቅ ጉልበት አለው። ቃሉ ጤና የማድረግ ጉልበት አለው። ቃሉ እንደገና የማነሳሳት ጉልበት አለው። ቃሉ እንደገና ከድካም የማውጣት ጉልበት አለው። የመጠበቅ ጉልበት አለው። ኧረ አሜን አለ። ስለዚህ ኢየሱስ ምንድን ያላቸው? ቃልህ እውነት ነው። በቃልህ ቀድሳቸው፣ በቃልህ ጠብቃቸው፣ ለቃልህ አሳልፌ ሰጠዋቸው። ኧረ አሜን አለ። የሚገርም ነው። The word of God is powerful። ኃይልን ምን ያለ ነው? የተሞላ ነው። በእናንተ በምታምኑ ደግሞ እንደሚሰራ። ኧረ አሜን አለ። Faith in active። አሁን አያችሁ የእግዚአብሔር እምነት እስቲ በእናንተ ይላል። በእናንተ፣ በእኔ በሉ፣ በማመን የእግዚአብሔር ቃል ይሰራብኛል። ኧረ አሜን አለ። ቅድም ያልኳችሁ የሚሰራው የእግዚአብሔር ቃል፣ ሰማይ የዘረጋው ብርሃን ያመጣው የእግዚአብሔር ቃል አሁን ደግሞ ወደ እኔ ይመጣና በእኔ በማምነው፣ በአንቺ በምታምነው፣ አንተ በምታምነው ውስጥ ምን ማለት ይጀምራል? መስራት ይጀምራል። የተመሰቃቀለ ነገር የእግዚአብሔር ቃል ይገባና ምን ያደርገዋል ማለት ነው? ውብ ባህሪሽን አስቸጋሪ የተባለ፣ እኔ እንደምታውቁት ደብዳቤ ተቀብዬ አሳድድ ነበረ። ነገር ግን በደማስቆ ላይ ያየሁት ብርሃን ለወጠኝ። አሁን ከደብዳቤነት ወደ ምን? ወደ መደብደብ ተቀይሬያለሁ። የተገለጠልኝ በደማስቆ ያየሁት በጣም ስርዓት ጠባቂ፣ ወግ ጠባቂ፣ ድንጋይ የማነሳ ብዙ ነገር ነበር። ይህ ኢየሱስ ሲያገኘኝ እንደ በፊቱ መሆን አልቻለም። ምን አለ? ሰራብኝ አለ። ዛሬ በጣም ከባድ መጠየቅ ያለብን ነገር የእግዚአብሔር ቃል እየሰራብን ነው ወይ? አያችሁ፣ እየሰራብኝ ነው ወይ? ባህሪን እየቀየረው ነው ወይ? ነገሬን እየቀየረው ነው? Interest ኤን እየቀየረው ነው ወይ? ለዓለም ያለኝ እይታ ምንድን ነው? ለእግዚአብሔር ቤት ያለኝ፣ ለመንግስቱ ያለኝ priority፣ ለዓለም ያለኝ priority፣ value ዬ ምንድን ነው? መለኪያዬ ምንድን ነው? ስለ ምንድን ነው ልቤ የሚደሰተው? በምንድን ነው የማስበው? ለምንድን ነው ልቤ ያለው? ልቤ የት ነው ደግሞ ያለው? መዝገቤ የት ነው ያለው? የብሬ ሀሳብ የት ነው ያለው? ገንዘብ ባለበት ልብ በዛ ልብ ባለ። ስለዚህ መጠየቅ ነው ያለብን። የእግዚአብሔር ቃል ሲሰራ እንደዚህ የሚያደርግ። ስለዚህ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ። ኧረ አሜን አለ። የሚሰራው በእናንተ በምታምኑ እንደሚሰራ እንደምን ተቀበላችሁት ይላል። እስቲ እንደ እግዚአብሔር ቃል ነው። እስቲ እንደ እግዚአብሔር ቃል ነው። የእግዚአብሔር ቃል ሲመጣ መቀበል ያለብን የሰው ቃል ብለን ሳይሆን የማን ቃል ነው? የእግዚአብሔር ቃል። ቃል ብቻ። ኧረ አሜን። ቃል ብቻ። ማቴዎስ 8 አይደለ?
8:8 ላይ ምንድን ነው የሚለው? ቃል ብቻ ምን በል? ተናገር። እስቲ እግዚአብሔር ሆይ በሕይወቴ ላይ፣ በኑሮዬ ላይ፣ በመንገዴ ላይ ቃል ብቻ ተናገር፣ ነገሬ ሁሉ ይስተካከላል፣ ይፈወሳል፣ ያምራል፣ ይቀጥላል። ኧረ አሜን አለ። አንተ ቃል ብቻ ተናገር። Authority፣ የእግዚአብሔር ቃል ምን አይነት authority እንዳለው መቶ አለቃው። ስለዚህ no፣ አንተ መምጣት አያስፈልግም። አንተ ከጣሪያዬ በታች መግባት አያስፈልግም። እኔ ሂድ ስለው ምን ይላል? ይሄዳል። ና ስለው ምን ይላል? ይመጣል። ስለዚህ እኔ አንድ ወታደር ማዘው በምንድን ነው? በቃል ነው። ስለዚህ አንተ ደግሞ የሁሉ ነገር ባለቤት ነህ ማለት ነው። አንተ ደግሞ ምን በል? ከጣሪያዬ በታች መግባት የለብህም። ኧረ አሜን ሃሌሉያ። ምንም ነገር መሆን የለበትም። Speak the word። አንተ ብቻ ከአፍህ ምን ይበል? ቃል ይውጣ። የዛን ጊዜ የኔ ጓዳ ምን ይላል? ይፈወሳል። ቃል ብቻ ተናገር። ብላቴናዬ ለፈውስ እሁድ መጠበቅ የለብህም። ኧረ አሜን። እሁድ መጥቶ ፓስተሩ ሲሰብክ፣ ሐዋርያው ሲሰብክ፣ አስተማሪው የሆነ አገልጋይ በሚቀጥለው ኮንፈረንስ ይደረጋል ተብሎ የዛን ጊዜ የኔ ነገር ይጎበኛል አለ። እግዚአብሔር ሆይ አንተ ሉዓላዊ ነህ፣ አሁን በቤቴ ውስጥ አለህ፣ በልቤ ደግሞ ትኖራለህ። ስለዚህ ቃል ለሕይወቴ ለኑሮዬ ተናገር፣ ብላቴናዬም ይፈወሳል። የውዴ ቃል ይላል። ከዛ በኋላ እንደ ሚዳቋ ከተራራ ላይ እየዘለለ ምን አለ? መጣ። ከዚያ የልብህን ሲመጣ እዛ ተንበርክከህ ከለቅሶ ቀጥ። ኧረ አሜን። ብድግ ነው የምትለው። እዛው ቤት ውስጥ ማንም እኮ የለም። የቃል ሲመጣ ግን የማቆም ጉልበት። መጀመሪያ የእግዚአብሔር ቃል ምን አይነት እንደሆነ ማወቅ አለብን። የዛ ጊዜ እንጮኻለን፣ እንጸልያለን፣ እግዚአብሔር ሆይ እንላለን። እግዚአብሔር ነገሩን ይለውጣል። በስልክ ጸልየን ብዙ ሰዎች ተሳክቶላቸው፣ ብዙ እንኳን አይደል የምናውቀው ሰው የማናውቃቸው ሰዎች ምን ያህል የእግዚአብሔር ቃል በስልክ እንኳን ሄዶ እንደሚሰራ በጣም ሰዎች ተቸግረው። ምን ማለት ነው? ቃሉ ምን ያህል እንደሚሰራ ነው የሚያሳየው። እምነታቸው እንዲረዱ፣ lift up እንዲሆኑ ያንን ነው የምናሳያቸው። ወደ እምነቱ እንዲመጣ እንዲሰራ፣ ቅዱሳንን ለበጎ ስራ ምን ማለት ማስታጠቅ አይደለ? Purpose of fivefold ministry ምንድን ነው? ኢየሱስን በማመንና በማወቅ ወደሚገኝ አንድነት ምን በማለት በማመንና ምን በማለት በማወቅ አውቀዋለሁ፣ የተናገረኝን አምነዋለሁ፣ ይፈጽመው ዘንድ ይችላል። እንኳን አይደለም እሱ ወንበዴን እንኳን ጠብቆ በሰላም ያዳርሳል። ኧረ አሜን። የሚያስሩት። ስለዚህ ይሄንን ሲነግራቸው ያለ ምናልባት 5 ደቂቃ ልውሰድና እዛ ላይ፣ ስለዚህ ምን አላቸው? እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። በጣም የሚገርማችሁ እኔ እነ ሐዋርያው ጳውሎስ ይገርመኛል። ስጦታ የተሽጎደጎደ አምጥተውለት አይደለም ያመሰገነው። እዚህ ጋር ፊልጵስዩስ ላይ ባርኳቸዋል የተቀበለውን ስጦታ። እዚህ ጋር ግን ቃሉን እንደ እግዚአብሔር ቃል አድርገው ስለተቀበሉ፣ እነሱ ላይም ስለሰራባቸው፣ ልፋታቸው ከንቱ ስላይደለ እግዚአብሔርን አከበረ። ኧረ አሜን። ስለዚህ በሕይወታችን ውስጥ የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ብቻውን ይሰራል። የእግዚአብሔር ቃል ደግሞ አማኑኤል ሆኖ ከማን ጋር? ከእኛ ጋር። ስለዚህ እግዚአብሔር ቃል በሚለቀቅበት ጊዜ በወንድም፣ በእህት፣ በፓስተር፣ በሐዋርያ፣ በነቢይ፣ በሕፃን የእግዚአብሔር ቃል ሲለቀቅ real የእግዚአብሔር ቃል እንደሆነ ስታውቅ፣ የእግዚአብሔር ቃል የእግዚአብሔር መንፈስ የውዴ ቃል እንደሆነ ስታውቅ መቀበል ያለብህ ምንድን ነው? ይህስ የማን ቃል ነው? የእግዚአብሔር ቃል ነው። ይህ ቃል የዚህ ሕፃን ልጅ አይደለም። ይህ ቃል የዚህ ብላቴና አይደለም። በሳሙኤል መጣ እንጂ የሳሙኤል አይደለም። በሌሊት ሳሙኤልን ቀስቅሶ የተናገረው ማን ነው? እግዚአብሔር ነው። ስለዚህ ይህንን እቀበላለሁ ስትል በሕይወት ውስጥ መስራት ይጀምራል። ምናልባት ለመጠቅለል ማለት ነው፣ እንግሊዘኛውን አነባለሁ። በመስራት ደረጃ ይህ የእግዚአብሔር ቃል በሕይወታችን ውስጥ ሲሰራ ምን ያደርጋል የሚለው በእናንተ እንደሚሰራ አለ። ቅድም ያየነው በእናንተ ምን እንደሚል እንደሚሰራ እንደ እግዚአብሔር ቃልነቱ አቀባበላችሁ ምንድን ነው ማለት ነው? ምን ብያለሁ? አቀባበል determine ያደርጋል። ይህ የእግዚአብሔር ቃል ነው፣ የሰው ቃል አይደለም። ይህ የእግዚአብሔር ቃል ነው ብዬ ምን ስለው ስቀበለው፣ የጌታዬ ባሪያ ሆይ እንደ ቃልህ ይሁንልኝ ስትል ጸነሰ። ኧረ አሜን። አያችሁ፣ ይህ እንዴት ይሆናል ስል ለእግዚአብሔር የሚሳነው ነገር የለም። ይህ ድምፅ እንግዳ ነው። ነገር ግን የሰማይ ከሆነ እነሆ እንደ ቃልህ ምን ይበል ይሁንልኝ። Let it be according to the scripture። እንደ ቃልህ ይሁንልኝ እግዚአብሔር። ተቀበለ። ኢየሱስ የሚባል አዳኝ ጸነሰ። እንዴት ነው የተቀበለችው? እንደ እግዚአብሔር ቃል ነው። እንግሊዝኛውን ላንብብላችሁ። The word of God is living and active and full of power ይላል። ይህንኛው Amplified ኡ ኃይልን የተሞላ ነው። ኃይልን የተሞላ የሚለውን በቅንፍ ውስጥ የሚያስቀምጠው making it operative፣ operate ያደርጋል፣ ይሰራል የሚለውን ነው ኃይል የተሞላ የእግዚአብሔር ነገር ስንል ምን ያደርገናል ማለት ነው? ድንዙዝ አያደርግም፣ operate ያደርጋል። ኧረ አሜን አለ። ምን ያደርጋል ማለት ነው? Operate ያደርጋል። Energized, energized, energized ያደርጋል። ነፍሴ በጌታ ደስ ይላታል፣ በመድኃኒቴ አምላክ ሐሴትን ታደርጋለች። የባሪያይቱን ውርደት ተመልክቷል። እሱ ብርቱ የሆነው በእሱ በእኔ መልካምን ነገር አድርጓል። Prophecy መጣች። በቃ መንፈስም ተሞልታ ካለ በኋላ ማርያም እንደ በፊቱ አይደለች። የጌታዬ ባሪያ እንዴት ሊሆን ይችላል ያለችው አይደለችም። አሁን ማርያም አሁን inspired ሆና አሁን በቃ እሱ መልካም ነገርን ምን ብሎ አድርጓል። አንቺ የጌታዬ እናት ሆይ እንዴት ወደ እኔ ትመጫለሽ? እንዴት ጽንሱ በማኅፀኔ ዘለለ። Energized። ኧረ አሜን። And effective። Effective በል። ምን ያደርጋል ማለት ነው? Making effective፣ ውጤታማ ያደርጋል። እስቲ ውጤታማ በል። እግዚአብሔር ቃል ህይወቴ ውጤታማ ያደርጋል። ምን እያየን ያየ ነው? ሲሰራ የእግዚአብሔር ቃል የሚያደርግህ effective ነው፣ ውጤታማ ያደርግሃል እንጂ አትከስርም። ኧረ አሜን አለ። እሱን ታምኖ ያፈረ ማን አለ? ኧረ ማን አለ? ኧረ ማን አለ? ሃሌሉያ። ቀንበሩ ተሰብሮ ቀና ያላለ፣ ቀና ያለ ኢየሱስ ጌታ። ስለዚህ እሱን ስትታመን አታፍርም፣ አትከስርም። Effective ነው የሚያደርግ። ነገር ግን እሱን እስከ መጨረሻው ድረስ ምን በል ተከተል። It is sharper than any two-edged sword. His word is living, active, full of power, operative, energized, effective ይላል። እኔ የምፈልጋቸው ቃሎች በዚህ ውስጥ energized እና effective፣ operative። Energized ያደርጋል፣ ኃይልን የተሞላ ያደርጋል ማለት ነው። አንተን ያንቀሳቅሳል። እንደገና ምን ያደርጋል? Effective ያደርጋል፣ ውጤታማ፣ ስኬታማ ያደርጋል። የእግዚአብሔር ቃል በህይወት ላይ ሲሰራ እነዚህ ነገሮች ይመጣሉ። የእግዚአብሔር ቃል እየተገነዘብክ ትመጣለህ። Enlightenment ይመጣል። Understanding of the word of God፣ የእግዚአብሔር ቃል መረዳት ትጀምራለህ። እነዚህ ባህሪዎች ምን ይሆናሉ? እግዚአብሔር ወደ አንተ ምን ብሏል ማለት ነው? መጥቷል። ምን እያለ ነው? እየሰራ። ይሄ ነገር ካልተፈጸመ I just ጸልዩልኝ በሉ። There is something ነገር አለ ማለት ነው። ስለዚህ መጸለይ አለብን፣ መስበር አለብን። ለምን? የእግዚአብሔር ቃል መስራት ሲጀምር አንቺን energize ያደርጋል፣ ከድንዙዝነት ያወጣል፣ ከ passivity ያወጣል፣ ከዝንጉነት ያወጣል፣ ከተለያየ ነገር ውስጥ ያወጣና energize ያደርጋል፣ effective ነው። ስለዚህ ወደ ማስተዋላችን ምን ይለናል? ያመጣል። ክብር ለጌታ ይሁን። ተረድክ ቆመን እግዚአብሔርን ባርካል። ሃሌሉያ።